ሰላም፣ እንዴት ናችሁ? የ YouTube channel ተከታታዮች፣ በዛሬው ቪዲዮአችን ስልካችንን ስማርትፎናችንን iPhone ሊሆን ይችላል፣ Android ሊሆን ይችላል፣ በመጠቀም እንዴት አድርገን 2D አኒሜሽኖችን ማዘጋጀት እንደምንችል ይሆናል ማለት ነው። እንግዲህ በኮምፒውተር አኒሜሽን መስራት የተለመደ ነው። እንደ Blender፣ Cinema 4D የመሳሰሉ application ኖችን በመጠቀም የተለያዩ አኒሜሽኖችን ፊልሞችን ሳይቀር ልናዘጋጅ እንችላለን ማለት ነው። ግን ስልክን በመጠቀም ደግሞ እንደዛ 3D ባይሆን እንኳ 2D አኒሜሽኖችን ለተለያየ purpose ለማስታወቂያ መስሪያ ሊሆን ይችላል፣ ለማስተማሪያ፣ ለመዝናኛ ሊሆን ይችላል፣ ልንሰራ እንችላለን ማለት ነው። እና እንዴት ነው መስራት የምንችለው የሚለውን ቪዲዮ ነው ያዘጋጀሁት። ቪዲዮውን በአራት part አዘጋጅቼዋለሁ። የመጀመሪያው ክፍል ለ app ኡ አዲስ የሆናችሁ ሰዎች introduction ይሆናል የመጀመሪያው። ሁለተኛው ደግሞ ስዕል በመሳል እንዴት አድርገን ወደ አኒሜሽን እንደምንቀይር እናያለን። በሶስተኛው ቪዲዮአችን የተሳሉ ስዕሎችን በ image መልክ ያሉትን ወደ አኒሜሽን እንዴት እንደምንቀይር እናያለን። በመጨረሻውና በአራተኛው ቪዲዮ ደግሞ እንዴት አድርገን በቪዲዮ መልክ ያሉትን normal በስልካችን ወይም በሌላ ካሜራ ሊሆን ይችላል የተቀረጹ ቪዲዮዎችን ወደ አኒሜሽን እንደምንቀይር እናያለን ማለት ነው። ወደ ቪዲዮ እንሂድ።
ሰላም፣ እንዴት ናችሁ? ዛሬ የምናየው ስለ FlipaClip የሚባል application ይሆናል። ይህ application ስልካችንን በመጠቀም የተለያዩ አኒሜሽኖችን ለመስራት የሚያስችለን ነው ማለት ነው። Application ኑ Play Store ላይም App Store ላይም ሁለቱም ላይ በነፃ ማግኘት ይቻላል። Android እና iPhone ለምትጠቀሙ ማለት ነው። እና app ኡን ስንከፍተው ይህን ይመስላል። እኔ already application ኑን download ስላደረኩት ስልኬ ላይ ከፍቼዋለሁ ማለት ነው። ከዛ ይቺ የቀይ የሆነችው plus icon ኗን click በማድረግ እንከፍታለን ማለት ነው። ወደ ውስጥ ስንገባ እዚህ ጋር አንዳንድ የምናስተካክላቸው ነገሮች ይኖራሉ። Project name ይላል፣ እዚህ ጋር name your animation ይላል። Background እንመርጣለን። እዚህ ጋር canvas size እና frame per second ኡን እናስተካክላለን ማለት ነው። ፕሮጀክቱን create ከማድረጋችን በፊት እዚህ ጋር የአኒሜሽኑን ስም ለምሳሌ ዝም ብዬ አኒሜሽን ልበለው። ይሄው animation one አልኩት እኔ ለምሳሌ ማለት ነው። የፈለገንን ማለት እንችላለን። በኋላም መስተካከል የሚችል ነገር ነው ይሄ። ከዛ እዚህ ጋር background ላይ click እናደርግና እዚህ ጋር የሚመቹን አይነት background ኦች ራሱ ከሚሰጠን ምርጫ መምረጥ እንችላለን። ካልፈለግንም ደግሞ ይቺ የጆክ ምልክቷን click በማድረግ ይሄንን circle ኡ ላይ በማሽከርከር የተለያዩ የ color background ልንመርጥ እንችላለን ማለት ነው። እዚህ ጋም ትንሽዬ circle አለች። እሷን square ሯ ውስጥ በማንቀሳቀስ background ኣችንን ልናስተካክል እንችላለን ማለት ነው። ከዚህ በተጨማሪ ፋይላችን ውስጥ ገብተን ከጋላሪያችን የተለያዩ የፎቶ background ልናስገባለት እንችላለን ማለት ነው። የመጨረሻው አማራጭ ደግሞ የካሜራ button ኗን click በማድረግ በስልካችን ካሜራ በማንሳት background ልናደርግ እንችላለን እና በአራት አይነት መንገድ background ማድረግ እንችላለን ማለት ነው። ሌላው canvas size የሚለው እዚህ ላይ click በማድረግ የተለያዩ የቪዲዮ format ኦች አሉ። ከነዚህ ውስጥ ለምንድን ነው ቪዲዮ ወይም አኒሜሽኑ የሚሰራው የሚለውን ልናስተካክል እንችላለን። ለዩቲዩብ፣ ለኢንስታግራም፣ ለቲክቶክ፣ ለፌስቡክ እና ለሌሎችም ለመሳሰሉት ማለት ነው ማስተካከል እንችላለን ማለት ነው። ሌላው frame per second የምናስተካክልበት ነው። ይሄ ከ1 እስከ 30 option አለው። የምንፈልገውን ወይ slow motion ወይ ደግሞ fast የሆነ እንቅስቃሴ ከፈለግን እዚህ ላይ በመምረጥ ወደ ላይ ከፍ እያደረግን ስንሄድ ቁጥሩን እንቅስቃሴው እየፈጠነ ይመጣል። ወደ ታች ደግሞ ስንቀንሰው እንቅስቃሴው slow እየሆነልን ይመጣል ማለት ነው። እዚህም ላይ መርጠን እነዚህን ካስተካከልን በኋላ create project እንለዋለን። Create project ስንለው ወደ ውስጥ ያስገባናል። ውስጥ application ውስጥ ስንገባ ይህንን ይመስላል። እነዚህ የተለያዩ tool ኦች አሉ። ዛሬ እነዚህን ነው የምናየው ማለት ነው። ሌሎች አኒሜሽን ከመስራታችን በፊት መጀመሪያ እነዚህ tool ኦች ምንድን ነው ጥቅማቸው የሚለውን እያንዳንዳቸውን እናያለን ማለት ነው። በተለይ ለ app ኡ አዲስ የሆናችሁ ሰዎች ወደ ቀጣዮቹ ቪዲዮ ስገባ ግራ እንዳትጋቡ ማለት ነው። ይሄ እንደ መግቢያ ቪዲዮ ይሆናል ማለት ነው። እና እዚች የእስክሪብቶ አይነት ምልክት ያላት drawing tool አለች። እሷ draw የምናደርግባት የተለያየ አኒሜሽኖችን Trace ም ሊሆን ይችላል ወይ ደግሞ የራሳችንን draw ም ሊሆን ይችላል ስናደርግ የምንጠቀምባት drawing tool ናት ማለት ነው። እላይዋ ላይ click ስናደርግ ከታች የእስክሪብቶ አይነት ምልክቷ ትመጣለች። እሷን click ስናደርግ አራት አይነት ምርጫ የተለያዩ drawing tool ኦች ይመጡልናል ማለት ነው። ከነዚህ መርጠን በምንፈልገው አይነት draw ማድረግ እንችላለን ማለት ነው። እንደምታዩት የተለያየ የእርሳስ፣ brush፣ እስክሪብቶ እና እዚህ ጋር ደግሞ marker አይነት color አለ። የምንፈልገው አይነት መርጠን በፈለግነው draw ማድረግ እንችላለን ማለት ነው። Color ከፈለግን ሌላው size ኡን፣ እነዚህ drawing tool ኦቹን size ማለት የ line ኑን bold እና thin line ከፈለግን እዚች ጋር click በማድረግ ወደ ላይ በማንቀሳቀስ እንደዚህ ማወፈር እንችላለን። ከዚህም በተጨማሪ ደግሞ ይችን point ቷን click በማድረግ 6 pixel የምትለዋን ወደ ታች ስናንቀሳቅሳት የቀጠነ ወይም ደግሞ ቀጭን የሆነ line ይሆናል። ወደ ላይ ደግሞ ስንወስደው በጣም ወፍራም የሆነ line draw ለማድረግ ያስችለናል ማለት ነው። የመጨረሻው እዚህ ጋር በ square የተቀመጠችው ላይ click በማድረግ background ኣችንን ማለት draw የምናደርግበትን color መቀያየር እንችላለን ማለት ነው። በፈለግነው አይነት color እንደዚህ እያደረግን መቀየር እንችላለን። እሺ፣ አሁን ለምሳሌ እንደምታዩት ወደ ቀይ አይነት color መርጫለሁ። እንደዚህ እያደረግን የተለያዩ color ኦችን መምረጥ እንችላለን ማለት ነው። ሌላው እዚህ ጋር slide ኦቹን ይችን የ plus icon ኗን click click በማድረግ መጨመር እንችላለን ማለት ነው። እሺ፣ drawing tool ኡን ካየን ከዚህ ቀጥሎ ያለው ይሄ erase የምናደርግበት የ duster ምልክት አለ ማለት ነው። እሱ ደግሞ የተሳሳትነው ነገር ካለ ይህን click በማድረግ የምናጠፋበት ነው ማለት ነው። እዚህም ላይ click ስናደርግ የምናጠፋውን area ማስፋት ወይም ደግሞ ወደ ታች እንደዚህ በማድረግ ማጥበብ እንችላለን ማለት ነው። እና ይሄም ልክ ተመሳሳይ ነው ከመጀመሪያው ጋር። ሌላው እዚህ ጋር የ duster ኡ border sharp እና እንደዚህ አይነት በጣም sharp ያልሆነ አጠፋፍ እንዲኖረው ከፈለግን እንደዚሁ እዚች circle ሏ ላይ ወደ ላይ ወደ ታች በማለት ማስተካከል እንችላለን ማለት ነው። ወደ ታች ስለው ደግሞ በጣም sharp የሆነ border ይኖረዋል ማለት ነው። የምናጠፋው area sharp የሆነ border ይኖረዋል። ሌላው ሶስተኛው ይቺ የክብ አይነት ምልክቷ ኮፒ እና cut ምናምን ለማድረግ የምንጠቀምባት tool ናት ማለት ነው። ለምሳሌ እንደዚህ ይህንን area ከብቤ ማንቀሳቀስ እችላለሁ እዚሁ slide ላይ ማለት ነው። ወይም ደግሞ ሌላ slide ላይ ኮፒ ብዬ ወስጄ paste በማድረግ ይህንን አይነት ምስል የተለያየ ቦታ ለማብዛት ይጠቅመናል ማለት ነው። እና paste paste ስለው የተለያየ page ላይ ወይም ደግሞ slide ላይ የሄደ ያንኑ ያስቀምጥልናል ማለት ነው። ሌላው እዚህ ጋር background የምንሰራበት የምልክት ያለው ይሄ የጆክ አይነት ምልክት ነው። እሱም ላይ click በማድረግ እዚህ ጋር color እንወስናለን። ምን አይነት color ነው የምንፈልገው የሚለውን ልክ color አመራረጡ ተመሳሳይ ነው ሁሉም ጋር ያለው። ይህን circle ኡ ላይ በማሽከርከር ውስጥ ያለችውን circle ደግሞ በ square ሯ ውስጥ እንደዚህ በማንቀሳቀስ የተለያዩ color ኦችን መምረጥ እንችላለን ማለት ነው። እና click ስናደርገው background ኡን fill ያደርግልናል ማለት ነው። እንደዚህ በማድረግ background ኣችንን መቀየር እንችላለን ማለት ነው። ሌላው እዚህ ጋር ይህንንም ወደ ላይ እንደዚህ በማንቀሳቀስ እስከ 100፣ ወደ ታች ደግሞ እንደዚህ በመውሰድ threshold ኡን እስከ 1 መቀነስና መጨመር ያስችለናል። ሌላው የ text የምናስገባባት tool ናት። እዚህ T ላይ click በማድረግ የ plus icon እዚህ ጋር ትመጣለች። እሷ ላይ click እናደርግና የምንፈልገውን text እናስገባለን ማለት ነው። ለምሳሌ ስሜን እየጻፍኩ ነው። እሺ፣ ይኸው አሁን ስሜን ጻፍኩ። ከዛ insert ስንለው ቀጥታ ይገባልናል ማለት ነው text ኡ። አሁን ይህን text edit ለማድረግ አንደኛ ይችን corner ሯን በመያዝ እንደዚህ በመጎተት ማሳደግ እንችላለን። ስንገፋት ደግሞ እያነሰ ይመጣል ማለት ነው። ሌላው እዚህ ጋር ከላይ ያለችውን ይዘን እንደዚህ rotate ማድረግ እንችላለን ማለት ነው ጽሁፋችንን። ከዚህም በተጨማሪ እዚህ ጋር ባሉት tool ኦች ወደ ግራና ወደ ቀኝ ለመገልበጥ እንዲሁም ወደ ታችና ወደ ላይ መገልበጥ ያስችለናል ማለት ነው። ካልፈለግን ደግሞ እዚህ ጋር የ delete button አለች። Delete በማድረግ መሰረዝ እንችላለን ማለት ነው። ከዚህ በተጨማሪ ደግሞ እዚህ text የምትለዋ ላይ click በማድረግ አንደኛ font ልንመርጥለት እንችላለን። ለ text ኣችን የተለያየ font type አለ። ሌላው እዚህ ጋር size ኡን ከመጎተቱን በተጨማሪ እንደዚህ ወደ ላይ በማውጣትና ወደ ታች በማውረድ size ኡን ልንወስን እንችላለን። ሌላ የመጨረሻው እዚህ ጋር ለ text ኣችን color የምንመርጥበት tool አለ ማለት ነው። ይሄም ከሌሎቹ color አመራረጥ ጋር ተመሳሳይ setting ነው ያለው። እዚህ ጋር ደግሞ ማደብዘዝና ማድመቅ የሚያስችል ነው ማለት ነው። እና click ሳደርገው የቅድሙ color ተቀየረ ማለት ነው። እና የተለያየ አይነት color ለ text ኣችንም መምረጥ እንችላለን ማለት ነው። ይሄው እንደምናየው አሁን color ኡ ተቀይሯል ማለት ነው። ሌላው ከዚህ በታች ያለችው ይቺ የሙዚቃ አይነት ምልክቷ ናት። እሷ ላይ click በማድረግ ለአኒሜሽናችን ድምፅ ወይም sound የምናስገባበት ነው ማለት ነው። እዚህ plus button ትመጣልናለች። እሷን click በማድረግ ሶስት አይነት ድምፅ የምናስገባበት method አለ ማለት ነው። አንደኛው download አድርገን የምናስገባበት ነው። ሁለተኛው ጋላሪያችን ውስጥ ካሉ ድምፆች የምናስገባበት ነው። ሶስተኛው ደግሞ record አድርገን የምናስገባበት አማራጭ አለ ማለት ነው። በሶስት አይነት መንገድ ልናስገባ እንችላለን ማለት ነው sound። እነዚህን tool ኦች highlight ካየን ሌላው እዚህ ጋር slide ኣችንን ለመጨመር plus plus በማድረግ መጨመር እንችላለን ማለት ነው። ከዚህም በተጨማሪ long press በመጫን እዚህ ጋር ወደ ኋላ መጨመር፣ ወደፊት መጨመር እና ይህን slide copy ማድረግ፣ delete ማድረግ አማራጭ ይመጣልናል ማለት ነው። ከዚህም እነዚህን አማራጮች ካየን በዚች plus ከምናደርጋት በተጨማሪ ሌላው አማራጭ ነው ማለት ነው። ሌላው እዚህ ጋር ለማስፋት የምንጠቀምበት tool ነው። Click ስናደርገው full screen ይሆናል። በሁለት ጣታችን ደግሞ ይዘን ማጥበብ እንችላለን ማለት ነው። ሌላኛው እዚህ ጋር ያሉ የተለያዩ እንትኖች አሉ። Undo button አለ። Undo ማለት ወደ ኋላ ለመመለስ የምንጠቀምባት tool ናት ማለት ነው። ስህተት ብንሳሳት ምናምን undo button ን እንደዚህ በመጫን ወደ ነበረው ወደ መጀመሪያው setting እንመልሳለን። ይሄኛው ደግሞ redo button የመለስነውን ወደፊት ለመውሰድ ያገለግለናል ማለት ነው። ሌላው ኮፒ እና paste የምናደርግበት tool ነው። ለምሳሌ ይችን area ይችን የጻፍኳትን text እንደዚህ አድርጌ ኮፒ ብዬ ሌላ slide ላይ መጥቼ እንደዚህ paste ማለት እችላለሁ ማለት ነው። እንደዚህ እያደረግን copy paste የምናደርግባቸው tool ኦች ናቸው ማለት ነው። ከዚህ በተጨማሪ እዚህ ጋር የማስመሪያ ምልክት አለች ይቺ ማለት ነው። እሷ ደግሞ ጥቅሟ ምንድን ነው? ይቺ የማስመሪያ ምልክቷን click ስናደርግ horizontal line ያሰምርልናል ማለት ነው። በዚህ ላይ በመጠቀም ቀጥ ያለ line ለማስመር ያስችለናል ማለት ነው። አሁን line ኑን በጣም ስላወፈርኩት ነው። እንደዚህ አድርጌ ቀጠን ያለ line እናርገውና ጥቅሟን እንመልከታት። Okay፣ እና እንደዚህ በማንቀሳቀስ በዚች በ dot dot በሆነችው ላይ ስናሰምር ቀጥ ያለ line ለመስራት ያስችለናል ማለት ነው። ይህን ደግሞ rotate ማድረግ እንችላለን። ወደ ላይ ከፈለግን vertical፣ ከፈለግን ደግሞ እንደዚህ inclined የሆነ line፣ የተለያዩ line ኦችን ለመስራት የምንጠቀምበት tool ነው ማለት ነው። ከዚህ በተጨማሪ ደግሞ እዚህ ጋር line የምትለዋን ወደ circle ነት ስንቀይራት የተለያዩ የ circle አይነቶችን ለመስራት እንጠቀምበታለን ማለት ነው። አሁን በ circle ሏ ላይ እንደዚህ ሳከብ perfect የሆነ circle ይስልልናል ማለት ነው። ይህን circle ም ወደ ሌላ አይነት shape መቀየር ከፈለግን እንደዚህ ማጥበብ እንችላለን። ሞላላ ወይም ደግሞ ሌላ አይነት shape ም እያደረግን እንደዚህ በማድረግ በመጎተትና በማጥበብ የተለያዩ አይነት የ circle አይነቶችን መስራት ያስችለናል ማለት ነው። እንደዚህ አድርገን ልንሰራ እንችላለን ማለት ነው። እንደምታዩት circle ኦቹ በጣም perfect የሆኑ ናቸው። ከዚህ በተጨማሪ ደግሞ እዚህ ጋር የ square ምልክት አለች። እሷንም እንዲሁ click ስናደርጋት square ትሆንልናለች። Square ም በቀላሉ draw ለማድረግ እንጠቀምባታለን ማለት ነው። ከዚህም በተጨማሪ ይችን square ሯን ካልፈለግን እንደዚህ እንጎትታታለን፣ rectangle ልናረጋት እንችላለን ማለት ነው። አሁን እንደምታዩት በጣም perfect የሆነች rectangle ለመስራት ችለናል ማለት ነው፣ እነዚህን tool ኦች በመጠቀም። እሺ፣ እዚህ ጋር ያሉትን tool ኦች ከሞላ ጎደል ሁሉንም ለማየት ችለናል። ሌላው እዚህ ጋር ሶስት ነጠብጣቦች አሉ። እነሱን click ስናደርጋቸው project setting የሚል ይመጣልናል። ይሄ ወደ መጀመሪያው setting ሄደን animation ኑን rename ምናምን ለማድረግ የምንጠቀምበት ነው ማለት ነው። ይሄ frame viewer ደግሞ የሰራናቸውን እስካሁን የሰራናቸውን frame ኦች ዝርዝር አድርገን እንደዚህ ለማየት የምንጠቀምበት ነው። ሌላው ከዚህ በታች on button አለች። እሷን click on እና off በማድረግ አንደኛውን slide በሌላኛው slide ላይ ለማየት እንጠቀምበታለን ማለት ነው። ለምሳሌ አሁን ይሄኛው እዚህ ላይ የተሳለ slide ነው ያለው። ይሄኛው slide አሁን ለምሳሌ አለ። እዚህኛው ላይ ስንገባ ደብዘዝ ብሎ ይታየናል ማለት ነው። እዚህ ላይ አልተሳለም። ይሄ ምንድነው ጥቅሙ? ይሄኛውን ወደዚህኛው slide trace በማድረግ ለማሸጋገር ስንፈልግ የምንጠቀምበት tool ነው ማለት ነው። እና ይሄንን off ብናደርገው እዚህኛው slide ላይ ይሄኛው አይታይም። On ሳደርገው ደግሞ እዚህኛው ላይም ይታያል ማለት ነው። እና አንዱን ወደ ሌላኛው ለማሸጋገር በተለይ perfect የሆነ drawing ለመስራት ያስችለናል ማለት ነው። ሌላው እዚህ ጋር grid አለ። Grid ዷን click ስናደርጋት የ square አይነት እንትኖች ያመጣልናል ማለት ነው። ይሄ ጥቅሙ ያው square ኦቹ drawing ምናምን ስንሰራ perfection ለመጠበቅ የምንጠቀምበት ነው ማለት ነው። ሌላው add image እና add video የሚል አለ። እነዚህ ሁለቱ image add በማድረግ image ኡን trace በማድረግ ወደ አኒሜሽን መቀየር፣ ሁለተኛው ደግሞ ቪዲዮ add በማድረግ ቪዲዮ እንደዛው trace በማድረግ ወደ አኒሜሽን መቀየር ነው። አሁን እያየነው draw በማድረግ የምንሰራው አይነት አኒሜሽን ይሆናል ማለት ነው። እና ሶስቱንም በቀጣይ በተከታታይ ቪዲዮ ላይ እናያለን። ሌላው make movie የሚል አለ። ይሄኛው የሰራነውን ስንጨርስ ወደ movie ነት export የምናደርግበት ነው ማለት ነው። እዚህ ጋር rename ማድረግ የፈለግነውን ወይም ደግሞ መቀየር የፈለግነውን ከቀየርን በኋላ make movie ስንለው ወደ movie ነት export አድርጎ አኒሜሽናችንን በእንቅስቃሴ ወይም በቪዲዮነት ያስቀምጥልናል ማለት ነው። እና አኒሜሽን መስራት ይሄን application በመጠቀም ይሄን ይመስላል። በቀጣይ ቪዲዮዎች በተከታታይ ሶስት ቪዲዮዎችን ይዘን እንመጣለን። እና ለ application ኑ አዲስ ለሆናችሁ ሰዎች ግራ ላለመጋባት ይሄንን እንደ highlight ለመጠቀሚያ ነው ይሄን ቪዲዮ ያዘጋጀሁት። በቀጣይ ቪዲዮዎች እስከምንገናኝ ቸር እንሰንብት።